ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ዛሬ Windows 10 ላይ restore point እንዴት create እንደምታደርጉ አሳያችኋለሁ። እርግጠኛ ነኝ አብዛኞቻችሁ restore point ምን ማለት እንደሆነ understanding ያላችሁ ይመስለኛል። ለማንኛውም የማታውቁ ካላችሁ restore point ማድረግ ማለት ለምሳሌ ኮምፒውተራችሁ ዛሬ ጤነኛ ነው፣ ምንም አይነት ችግር የለበትም። ከዚህ ቀጥሎ በማሳያችሁ process restore point create ታደርጋላችሁ። Create ካደረጋችሁ ቀን ጀምሮ ባሉት ጊዜያት ኮምፒውተራችሁ በቫይረስ ቢጠቃ ወይም ደግሞ ሳታውቁት file delete ቢሆንባችሁ restore point create ወዳደረጋችሁበት ቀን ተመልሳችሁ ኮምፒውተራችሁ ማስተካከል ትችላላችሁ ማለት ነው። ወደፊት የዛሬ ሳምንት ኮምፒውተሬ ቢበላሽብኝ ልክ አንድ ሳምንት ወደ ኋላ ተመልሼ ኮምፒውተሬ ዛሬ ወደነበረበት ቀን መመለስ እችላለሁ ማለት ነው። Restore point create ማድረግ ማለት እሱ ነው። ስለዚህ ቀጥታ ወደ process ኡ ልሂድና ላሳያችሁ። Windows 10 ላይ restore point create ለማድረግ በሁለት መንገዶች መክፈት ትችላላችሁ። የመጀመሪያው እዚህ search bar ኡ ላይ መታችሁ restore point ብላችሁ ጽፋችሁ መክፈት ነው። ሁለተኛው ደግሞ file explorer ትከፍቱና This PC የሚለው ጋር right click አድርጋችሁ properties የሚለውን ትነካላችሁ። እዚህ ጋር advanced system setting የሚል አለ። እሱን ትነካላችሁ በድጋሚ። ከዛ ከሚከፈትላችሁ window ውስጥ default advanced የሚለው ነው የሚከፈተው። ስለዚህ system protection የሚለውን click ታደርጋላችሁ። ወደታች ከመጣችሁ በኋላ create የሚል አለ። እሱን click ታደርጉና restore point ኣችሁን ስም ትሰጡታላችሁ። የምታስታውሱትን አንድ ደስ ያላችሁን ስም ትሰጡትና create ትሉታላችሁ። ከዛ የተወሰነ process ካደረገ በኋላ system restore ኡን create ያደርግና ይጨርሳል። ያው በዚህ መሰረት "The restore point was created successfully" ይላል። Close ትሉትና cancel አድርጋችሁ ትጨርሳላችሁ ማለት ነው። ስለዚህ አሁን restore point create አድርገናል ማለት ነው። አሁን ምንድነው የሚቀረን ነገር? ወደ ኋላ መመለስ ከፈለግን እንዴት ነው የምናደርገው? በተመሳሳይ ቅድም ያደረግነውን step እናደርጋለን። This PC የሚለው ጋር right click አድርገን properties የሚለውን እንከፍታለን። በተመሳሳይ advanced system setting፣ system protection ካልን በኋላ አሁን እዚህ ጋር ከላይ ያለውን system restore የሚለውን click እናደርጋለን። System restore የሚለውን click ስናደርግ window ይከፈታል። እሱን next እንላለን። ከዛ በኋላ ልክ የፈጠርናቸው በጣም ብዙ restore point ኦች ሊኖሩ ይችላሉ። ያው እኔ የፈጠርኩ በአጋጣሚ ሶስት ጊዜ ስለሆነ ሶስት restore point ኦች ይከፈቱልኛል። ስለዚህ እኛ በቻልነው መጠን በቅርብ ጊዜ የፈጠርነውን ላይ click እናደርጋለን። ከዛ next እንለዋለን ማለት ነው። የተወሰኑ process ኦችን ካለፈ በኋላ restart እያደረገ በተደጋጋሚ ወደ ነበረበት ቦታ ይመለሳል ማለት ነው። ሌላው restore point ላይ መጠንቀቅና ማወቅ ያለባቸው አንዳንድ ነገሮች ምንድን ናቸው? Restore point create አድርጋችሁ ወደ restore point ከመለሳችሁት ያሉት ፋይሎችን በሙሉ አታገኟቸውም። በቃ ኮምፒውተራችሁ ልክ የዛ ቀን እንደነበረው ነው የሚሆነው። ፋይል አታገኙም። Setting ኦቹ ሁሉ ያስተካክላቸው አይኖሩም። ሁሉ ነገር ወደኋላ ይመለሳል ማለት ነው። ይሄ ነው አንድ ችግሩ። በተረፈ በሙሉ ነገሮችን ሁሉ አስተካክሎ ቫይረሶችን ሁሉ አጥፍቶ እያንዳንዱን ነገር እንደ አዲስ repair ያደርገዋል ማለት ነው። እንደዚህ ተመሳሳይ ጠቃሚ የሆኑ የ Windows እና የ Android tip ኦችን ከፈለጋችሁ channel subscribe አድርጋችሁ ቤተሰብ ሁኑ። ይመቻችሁ። Peace።